የዓመታት እንቆቅልሽ፣ በአቪዬሽን ታሪክ ያልተደገመ አሳዛኝና ግራ የሚያጋባ ክስተት፣ በሁሉም ጥግ መላውን ዓለም ያወዛገበ ክፉ ገጠመኝ። ይህ የደረሰበት ያልታወቀ የመንገደኞች አውሮፕላን ታሪክና አዲሱ መረጃው ነው። አውሮፕላኑ ቻይና ለመድረስ መንገድ ከጀመረ 10 ዓመት አለፈው። ዛሬም ድረስ ግን ይጠበቅበት ከነበረው የቤጂንግ አየር ማረፊያ አልደረሰም። ወደቀ እንዳይባል የተገኘ ስብርባሪ የለም። ተጠለፈ እንዳይባል ፍንጭ የተወ ጠላፊ የለም። ተሰወረ እንዳይባል ኮቴው እንኳ አልታየም። ታዲያ አወዛጋቢው MH37 የመንገደኞች አውሮፕላን የት ገባ? መንግስታት መጠየቃቸውን አላቆሙም። የተሳፋሪ ቤተሰቦች ዛሬም የዘመዶቻቸውን መምጫ ናፍቀው ይወተውታሉ። የዓለም ሚዲያዎች conspiracy በተባለ መላምት ህዝቡን ግራ ያጋባሉ። የአቪዬሽን ባለሙያዎች እውቀታቸው ያልደረሰበትን ሚስጥር ለመፍታት ይጋጋጣሉ። MH37ን የበላው ጅብ ግን ዛሬም አይጮህም። የማሌዥያ መንግስት ለዓመታት በየውቅያኖሱና በየጫካው የዚህን አውሮፕላን ፍንጭ ሲፈልግ ኖሯል። እልፍ ሚሊዮን ዶላር ከስክሶ ትልልቅ አነፍናፊ ድርጅቶችን አፋልጉኝ እያለ ቀጥሯል። ነገር ግን ጠብ ያለ ነገር የለም። ለተወሰነ ጊዜ ፍለጋው ቢቆምም የቤተሰብ ጭንቀትና ግራ መጋባት ባለመቆሙ የማሌዥያ ትራንስፖርት ሚኒስትር ኦሽን ኢንፊኒቲ ከተሰኘ የባህር አሳሽ ድርጅት ጋር አዲስ ውል ተፈራርሟል። አሳሹ አውሮፕላኑን ፈልጎ ካገኘ 70 ሚሊዮን ዶላር ያገኛል። በፍለጋው ምንም ፍንጭ ካላገኘ ግና ድንቡሎ ሳንቲም አይከፈለውም። የማሌዥያ መንግስትና ኦሽን ኢንፊኒቲ ውል ከፈጸመ ወራት ቢያልፉም ፍለጋው ግና የሚጀምረው ከሰሞኑ ነው። የዛሬውን አያድርገውና የማሌዥያ አየር መንገድ ጥሩ ስም ካላቸው አየር መንገዶች አንዱ ነበር። ልክ የዛሬ 10 ዓመት 239 ሰዎችን አሳፍሮ ጉዞ የጀመረው የአየር መንገዱ አውሮፕላን ከጠፋ ወዲህ ግን ስምና ዝናው ጎድፏል። ቴክኖሎጂ ረቆና መጥቆ ስምጥ ባህር፣ ጥቅጥቅ ደን፣ እልም ያለ በረሃ መሃል የወደቀ black box በሚገኝበት ዘመን የ MH37 black box አለመገኘት ብዙዎች ጉዳዩን እንዲጠረጥሩና ከድንገቴ ክስተት ይልቅ አደጋው የታቀደና የታሰበ እንደሆነ እንዲያስቡ አድርጓል። ሲኤንኤንን ጨምሮ ትላልቆቹ ሚዲያዎች በዚህ conspiracy ያምናሉ። ብዙ የአየር በረራ ባለሙያዎች የ MH37 ስብርባሪ ሊገኝ የሚችልበት ጠንካራ እድል እንዳለ እርግጠኞች ናቸው። ዋነኛው ጉዳይ ፍለጋውን መቀጠል ነው ሲሉም ይደመጣሉ። ያለፉት 10 ዓመታት የዓለም ርዕስ የነበረው የማሌዥያ አየር መንገድ ንብረት የሆነው MH37 ከኳላላምፑር ሲነሳ የተስተዋለ የቴክኒክ ችግር አልነበረም። በረራው ከተጀመረ ከደቂቃዎች በኋላም የቪየትናምን የአየር ክልል ሲያቋርጥ አብራሪዎቹ ከአየር ተቆጣጣሪዎች ጋር መነጋገራቸውን የቪየትናም የአየር ተቆጣጣሪዎች ገልጸዋል። ነገር ግን ድንገት ግንኙነቱ ተቋረጠ የሚሉት የአየር ትራፊክ ተቆጣጣሪዎቹ ከራዳር ላይ ከዓይናቸው ከመሰወሩ በፊት በድንገት ወደ ምዕራብ አቅጣጫ ዞሮ እንደነበር ይናገራሉ። ከአውሮፕላኑ መጥፋት በኋላ አንዳንዶች በህንድ ውቅያኖስ የምስራቅ አፍሪካ የባህር ዳርቻና በህንድ ውቅያኖስ ውስጥ በሚገኙ ደሴቶች ላይ የአውሮፕላን ስብርባሪዎች መታየታቸውን ቢገልጹም እስካሁን ድረስ ግን የጠፋ አውሮፕላን አካላት ስለመሆናቸው የተገኘ አስተማማኝ መረጃ የለም። የማሌዥያ መንግስትና አጋሮቹ ቻይናና አውስትራሊያ ፈልገን ፈልገን አላገኘነውም ብለው የአውሮፕላን ፍለጋውን አቁመውታል። ቤተሰቦቻቸው ከአውሮፕላኑ ጋር የጠፉባቸው ሰዎች ግን ዛሬም ጭላንጭል ተስፋቸውን ለማወቅ መንግስት ፍለጋውን ይቀጥልልን ሲሉ ይሰማሉ። ከ100 ዓመት በፊት የጠፋ መርከብ በሚገኝበት ዓለም እንዴት ለ10 ዓመት ጠፋ ተብሎ ፍለጋ ይቆማል ሲሉ ይጠይቃሉ። መቀመጫውን በአሜሪካ ያደረገው ኦሽን ኢንፊኒቲ የተባለ ድርጅት በቅርቡ ለማሌዥያ መንግስት አዲስ የፍለጋ ሀሳብ ማቅረቡ ተሰምቷል። ሀሳቡ አውሮፕላኑን በ70 ሚሊዮን ዶላር መፈለግ ሲሆን ፍለጋው ካልተሳካ ሂሳቡ ተከፋይ አይሆንም። የማሌዥያ ትራንስፖርት ሚኒስቴር እንዳሉት የቀረበው ሀሳብ አሳማኝ እስከሆነ ድረስ ከኦሽን ኢንፊኒቲ ጋር አዲስ ተአማኒነት ያለው የፍለጋ ፕሮፖዛል ለመፈራረም ዝግጁ መሆናቸውን ገልጸው አሳማኝ ከሆነም ለካቢኔ እንደሚያቀርቡት ለሚዲያዎች ሲገልጹ ነበር። የኦሽን ኢንፊኒቲ ዋና ስራ አስፈጻሚ ኦሊቨር ፕሉንኬት እንደተናገሩት ከሆነ ድርጅታቸው ከ2018 ዓ.ም ጀምሮ የሮቦቲክስና የባህር ፍለጋ ቴክኖሎጂን በመጠቀም እየሰራ እንደነበር ገልጸው በአሁኑ ወቅት የያዟቸው መረጃዎችና ቴክኖሎጂዎች ፍለጋውን በስኬት ለማጠናቀቅ እንደሚረዳቸው ይናገራሉ። አክለውም ዋና ስራ አስፈጻሚው በቅርብ ወደ ፍለጋው እንደምንመለስ ተስፋ እናደርጋለን ብለዋል። ነገር ግን ለወራት ከኦሽን ኢንፊኒቲም ሆነ ከማሌዥያ መንግስት ስለ ጉዳዩ የተሰጠ የተብራራ መረጃ የለም። ላለፉት ዓመታት የአውሮፕላኑ እንደወጣ መቅረት ከሳይንስ ተንታኞች እስከ ሴራ ተንታኞች ድረስ ስራ ፈጥሮ ቆይቷል። የሜካኒካል ችግር፣ የአብራሪዎች ስህተት እንዲሁም ደግሞ ጠለፋ እንደ መላምት እየተነሱ ያሉ የመጥፋቱ መንስኤዎች ናቸው። በረራ ከጀመረ 40 ደቂቃ በኋላ ግንኙነቱና እይታው እልም ያለው አውሮፕላኑ ዳግም በሲቪልም ሆነ በወታደራዊ ራዳር ሊታይ አልቻለም። ተከታታይ መረጃዎች እንደሚያሳዩት ከሆነ ግን ዱካዎች አውሮፕላኑ ከጉዞ አቅጣጫ ውጪ እንደወጣ እንዲጠረጥሩ አድርጓቸዋል።
ተንታኞቹ እንደሚሉት በደቡብ ቻይና ባህርን አቋርጦ ወደ ሰሜን ምስራቅ ከመብረር ይልቅ ወደ ኋላ ዞሮ ወደ ደቡብ ተንሸራቶ በማይታወቅ ሁኔታ በህንድ ውቅያኖስ ላይ እንደወደቀ ይገምታሉ። በዚህም የአቅጣጫ ለውጥ ምክንያት የሰው እግር ወደማይደርስበት ዓለም የውሃ ጫፍ ውስጥ እንደወደቀ ይጠረጥራሉ። የመጀመሪያው አውሮፕላን ፍለጋ የተቋረጠው በ2017 ከ3 ዓመት ፍለጋ በኋላ ነበር። በማሌዥያ፣ በቻይናና በአውስትራሊያ መንግስታት የጋራ ዘመቻ የተደረገው የመጀመሪያ ፍለጋ 132 ሚሊዮን ዶላር ወጪ ተደርጎበት ያለምንም ውጤት ተቋጨ። አሁን ከማሌዥያ መንግስት ጋር እየተደራደረ የሚገኘው ኦሽን ኢንፊኒቲ ያለምንም ክፍያ በ2018 ለ90 ቀናት ፍለጋ አድርጎ ነበር፣ በውጤት ባይጠናቀቅም። ብዙዎች የአቪዬሽን ባለሙያዎች Weak Signal Propagation Released የሚባለውን ቴክኖሎጂ የጠፋውን አውሮፕላን ለማግኘት ተስፋ አድርገዋል። የራዲዮ አማተሮች በዓለም ዙሪያ ያሉትን የሬዲዮ ሲግናሎች ጥንካሬና የሚሰበስቡትን መረጃዎች ለመከታተል የሚጠቀሙት በተለያዩ አይነት ጣልቃ ገብነቶች ምክንያት የሚመጣን ድንገተኛ ችግር ለመከታተል ይጠቀሙበታል። ይህም በረራን የሚያጠቃልለው ጡረተኛው የብሪታንያ aerospace ኢንጂነር ሪቻርድ ጎድፍሬ ለሲኤንኤን አብራርተዋል። ጎድፍሬ የ WSPR መረጃን በመጠቀም ባደረጉት ፍለጋ አውሮፕላኑ ከፐርዝ አውስትራሊያ የባህር ዳርቻ 1500 ኪሎ ሜትር ርቀት ላይ በህንድ ውቅያኖስ ውስጥ ከ3000 እስከ 4000 ሜትሮች ጥልቀት ውስጥ ይገኛል ብለው ግምታቸውን አስቀምጠዋል። ጄፍሪ ቶማስ ማሌዥያ ከአውሮፕላኑ መጥፋትና የጅምላ ግድያ ሴራ በስተጀርባ ያለውን አሳፋሪ እውነት ታውቃለች፣ ግን እውነቱን ይፋ ላለማድረግ ደብቃለች ሲሉ ይኮንናሉ። የአቪዬሽን ኢንዱስትሪ expert የሆኑት ጄፍሪ ቶማስ የማሌዥያ አየር መንገድ አውሮፕላን ስብርባሪ ከፐርዝ በስተምዕራብ 1933 ኪሎ ሜትር ርቀት ላይ እንደሚገኝና አደጋው የጅምላ ግድያ ነው ሲሉ ይናገራሉ። ጄፍሪ ጎድፍሬ እንደሚሉት የኤምኤች 37 ላይ የደረሰው አደጋው የአውሮፕላን አብራሪው ራስን ማጥፋትና የጅምላ ግድያ ነው፣ ምክንያቱም ማንም ሊያመልጥ አልቻለም ይላሉ። የኤምኤች 37 አብራሪ ዛሃሪ አህመድ ሻህ ነበር። ረዳቱ ደግሞ ፋሪቅ ሐሚድ ነበር። የተረጋገጠ ነገር የለውምና ሁሉም እንደፈቀደው እንደመሰለው መተንተኑን ቀጥሏል። አውሮፕላኑን የከሰከሰው ካፕቴኑ አውቆ ሆን ብሎ አስቦበት ነው የሚሉት መላምት አቅራቢዎች ስለ ጉዳያቸው እውነታነት ብዙ መከራከሪያዎች ያቀርባሉ። የአውሮፕላኑ መጥፋትን ተከትሎ መርማሪዎች የተሳፋሪዎችንና የበረራ ሰራተኞች ላይ ባደረጉት ምርመራ አብራሪው ካፕቴን ዛህሪ አህመድ በአደጋው በቅርብ ጊዜያት ውስጥ ያልተረጋጋ የግል ሁኔታ ላይ እንደነበር አረጋግጠናል ይላሉ። መርማሪዎች እንደሚሉት በወቅቱ ካፕቴን ዛህሪ አህመድ በከፍተኛ ጭንቀትና የገንዘብ ችግሮች ውስጥ እንደነበርና በትዳሩም ደስተኛ እንዳልነበር አረጋግጠናል ብለዋል። በዚህም ምክንያት ራሱን ለማጥፋት አውሮፕላኑን ከስክሷል ሲሉ ገልጸዋል። ነገር ግን የካፕቴኑ ቤተሰቦችና ብዙ ጓደኞቹ ግን በዚያ አይስማሙ። ይልቁንም ለአደጋው ማስተባበያ አላግባብ ስሙ ውሏል ሲሉም ይደመጣሉ። ዛሃሪ አህመድ ሻህ ማን ነው? ዛሃሪ አህመድ ለቤተሰቦቹ ከዘጠኝ ልጆቻቸው ሁለተኛው ነበር። ጥሩ ውጤት አምጥቶ በዩኒቨርሲቲ የነጻ ትምህርት ዕድል ቢያገኝም የአውሮፕላን ፍቅሩ ግን ወደ አቪዬሽን አካዳሚ መራው። እህቱ ሳኪናብ ሻህ እንደ አውሮፓውያን አቆጣጠር በ2016 ለሲኤንኤን እንደተናገረችው ወንድሟ ምንም አይነት የገንዘብ፣ የጤና፣ የቤተሰብ፣ የሱስ ችግር እንደሌለበት ትናገራለች። ኤምኤች 37 በጠፋበት ወቅት ምንም አይነት ያልተለመደ ባህሪ እንዳልነበረው ትናገራለች። ነገር ግን አንዳንድ ጓደኞቹ እንደሰጡት ምስክርነት ከሆነ ዛህሪ አህመድ አውሮፕላኑ በወደቀ ሰሞን ድባቴና ትካዜ አብዝቶ ነበር ይላሉ። ሚስቱም ልትፈታው እንደሆነ ነግራው ከፍተኛ ጭንቀት ውስጥ ማሳለፉን ይናገራሉ። ቀን ባደረ ቁጥር ብዙዎች ጣታቸውን እየቀሰሩ ያሉት በአብራሪው ዛህሪ አህመድ ላይ ሆኗል። አብራሪው ዛህሪ አህመድ በቤቱ የበረራ ስራውን የሚለማመድበት home flight simulator አለው ይላሉ። እናም እንደ አውሮፓውያን አቆጣጠር በ2016 አጋማሽ ላይ በምርመራው ላይ የተካፈለው የአሜሪካው ኤፍቢአይ ባደረገው ማጣራት በቤት ውስጥ የሚገኘው የበረራ simulator ላይ የተለጠፉ ፋይሎችን ማግኘት ችሏል። ኤፍቢአይ ከ simulator ኡ ላይ ያገኛቸው የተባሉ መረጃዎች እንደሚያሳዩት ፓይለቱ ዛሂሪ አህመድ እንዴት አድርጎ አውሮፕላኑን ጥልቅ በሆነው ደቡባዊ ህንድ ውቅያኖስ ለመጣል ማሴሩን ይገልጻል ይላሉ። በተጨባጭም ደግሞ እንደ ቶማስ ጎድፍሬ ያሉ የአቪዬሽን ባለሙያዎች አውሮፕላኑ ወድቆበታል ብለው ካስቀመጡት ቦታ ጋር ተመሳሳይ መሆኑ ጣቶች ሁሉ ወደ አብራሪው እንዲቀሰሩ አድርጓል። በአደጋው ስድስት ዜጎቹን ያጣው የአውስትራሊያ የትራንስፖርት ደህንነት ቢሮ ትንታኔ እንዳመለከተው ኤምኤች 37 በህንድ ውቅያኖስ ላይ ሰባተኛ ቅስት ተብሎ በሚጠራው ቦታ ላይ ሳይደርስ እንዳልቀረና አውሮፕላኑ ነዳጅ አልቆበት ወደ ባህር እንደወደቀ መላምቱን አስቀምጧል። መርማሪዎቹ እንደተናገሩት በአብራሪው ቤት simulator ላይ የተገኙት ፋይሎች ከጀቱ መጥፋት ከሳምንታት በፊት የተደሰጉና ከአደጋው ጋር ምንም ግንኙነት የለውም ሲሉ የአውስትራሊያና የማሌዥያ ባለስልጣናት ገልጸዋል። ነገር ግን ከአፍ የወጣ አፋፍ ነውና ሁሉም ሰው ጆሮ ደርሷልና የሴራ ትንተናውን ያለ ቅጥ አበዛው። ይህ እንደ አውሮፓውያን አቆጣጠር በ2016 በአብራሪው ቤት ላይ የተደረገ ምርመራ በጉዳዩ ላይ የሰጠው መረጃ እጅግ ቁንጽል ነበር። ነገር ግን እንደ አውሮፓውያን አቆጣጠር በ2021 የ aerospace ኢንጂነር ሪቻርድ ጎድፍሬ ጥናት መሰረት ካፕቴኑ ዛሃሪ የመንገደኞች አውሮፕላኑ መጨረሻው እንዳይገኝ ብዙ አቅጣጫዎችን መቀያየሩንም ገልጸዋል።
በ2022 ሪቻርድ ጎድፍሪ እና አሜሪካዊው የኤምኤች 370 ስብርባሪዎች ፈላጊ ብሌን ጊብሰን በማዳጋስካር የባህር ዳርቻ የተገኘውን የኤምኤች 370 ስብርባሪ ተመርኩዘው ቀድሞ የተነሳውንና ፓይለቱ ሆን ብሎ ይህን ተግባር ፈጽሟል የተባለበትን ሀሳብ ያጠናክራሉ። የ rogue pilot theorist ተንታኞች እንደሚሉት ዛሃሪ ለአውሮፕላኑ መጥፋት ዋነኛ ምክንያት እንዴት ሊሆን እንደሚችል የተለያዩ ንድፈ ሀሳቦችን አስቀምጠዋል። አንዳንዶች ኳላላምፑር አየር ማረፊያ ለቆ ከወጣ በኋላ በበረራ መጀመሪያ ላይ ረዳት አብራሪውን ከ cockpit ውስጥ በመቆለፍ የራሱን አውሮፕላን እንደጠለፈ ይገምታሉ። ከዚያም የአውሮፕላኑን የመከታተያ መሳሪያውን አጥፍቶ ሌሎቹን ተሳፋሪዎች በኦክስጅን እጥረት እንደገደላቸው መላምታቸውን ያቀርባሉ። ይህንን መላምት እየሰጡ ያሉ ሰዎች አብራሪው ዛሃሪ አህመድ ከሚሄድበት መንገድ U-turn በመዞር አውሮፕላኑን ከባህር ውስጥ በመወርወር የጅምላ ግድያ በመፈጸም አብሮ ራሱን አጥፍቷል ሲሉ ይደመድማሉ። ሌሎች ደግሞ አብራሪው ዛሃሪ አውሮፕላኑን ወደ ሩቅ የውቅያኖስ ክፍል ካደረሰ በኋላ በፓራሹት በመወርወር ከግብረ አበሮቹ ጋር በመገናኘት በሕይወት እንደተረፈ ይገልጻሉ። እስከ ዛሬ ድረስ ግን የማሌዥያ መርማሪዎች ከዚህ ቀደም በአውሮፕላን ውስጥ ስለተፈጠረው ነገር ያሉት ነገር የለም። እስካሁንም ድረስ ይህ ነው የሚባል መደምደሚያ ላይ አልደረሱም። Ocean Infinity ይህን የዓመታት ሚስጥር ገልጦ ይገላግለን ይሆን? ማን ያውቃል?